ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. باب بيع النخل أو باب بيع النخل بعد التأبير. الحديث 62 بعد 200 عن عبد الله بن عمر رضي الله عنهما أن النبي صلى الله عليه وعلى آله وسلم قال: من باع نخلا قد أبرت فثمرها للبائع إلا أن يشترط المبتاع. ولمسلم: من ابتاع عبدا فماله للذي باعه إلا أن يشترط المبتاع. باب بيع النخل بعد التأبير. باب ይህ አርእስት ነው ይላል። بيع النخل ተምርን መሸጥን በተመለከተ بعد التأبير ካዳቀሉ በኋላ፣ ተእቢር ብሎ ማለት ማዳቀል ማለት ነው። ካዳቀሉ በኋላ የተእቢር ማዕና ማለት ነው። ጽንሰ ሐሳቡና ትርጉሙ ቢልሐምዝ ከሆነ ተዕቢር ከሆነ ቢልዐይን ሌላ ትርጉም ነው የሚሰጠው። ተእቢር የሚለው ቢልሐምዛ ሌላ ትርጉም ይሰጣል፣ የተለያየ ትርጉም ይሰጣል። ዐይንና ሐምዛ ከሆነ ማለት ነው። እና እዚህ ጋር አተእቢር በሚለው የተፈለገው ማዳቀል ነው። ማዳቀል ሲባል ምንድን ነው? አይ ሴት ጾታ ያለ የሆነውን ማለት ነው። ነኽል ወይም ደግሞ ተምር ወንድ ጾታ ካለው ከሆነ ተምር ጋር ምን ይደረጋል? ይቀደድና ወይም ደግሞ ይቆረጥና ይሰካካና ይያያዛል። ማዳቀል የሚታወቅ የሆነ ነገር ነው አይደለ? ሀገራችን ላይ የሚፈጸም የሆነ ነገር ነው። ማዳቀልን በተመለከተ የሚዳስስ የሆነ አጀንዳና ርዕስት ነው። ጠይብ፣ ተምር ብቻ አይደለም፣ ሌሎችንም እጽዋቶች ማለት ማዳቀል ይቻላል። ኢንሻአላህ ወደፊት ይመጣብናል። ይቻላል ኢንሻአላህ ወደፊት ሐዲሱን እንመለከታለን። ስለዚህ አጀንዳ የሚያትት የሆነ አርዕስት ነው። ነኽል ሲል በነኽል ብቻ የገደበው እንዳይመስለን፣ በሌላም ማለት ነው፣ ሌላውንም ይጠቀልላል። ነኽል ብቻ አይደለም፣ ተምር ብቻ አይደለም የሚዳቀለው። الحديث 62 بعد 200. الحديث 62 62ኛው ሐዲስ بعد 200 ከ200 በኋላ 62ኛው ሐዲስ عن عبد الله بن عمر رضي الله عنهما كعبد الله بن عمر رضي الله عنهما يتزجب هنا زغبانو أن النبي صلى الله عليه وعلى آله وسلم قال ملكتنيهم صلى الله عليه وعلى آله وسلم قالوا من باع يشط يهنا أكل نخلا. طيب من باع يجزى يهنا أكل نخلا. طيب من باع يشط يهنا أكل نخلا تمرن يشط يهنا أكل قد برقت أبرت የተዳቀለች የሆነችን በርግጥ የተዳቀለች የሆነችን ተምር የሸጠ የሆነ አካል ፈተመሩሃ የሷም ፍሬ ደግሞ አይ የተዳቀለ የሆነው ማለት ነው ተምር ፍሬ ሊልባኢዒ ለሻጩ አካል ነው። ሊልባኢዕ ብሎ ማለት ለሻጩ አካል ነው፣ ለሸጠው አካል ነው ፍሬው። ኢላ አን የሽተሪጠ መስፈርት እስካላደረገ ድረስ ማለት ነው፣ ወይም መስፈርት ቢያደርግ እንጂ ማለት ነው። ኢላ እንጂ አን የሽተሪጠ መስፈርት ቢያደርግ እንጂ አልሙብታዑ ገዢው የሆነው አካል መስፈርት ቢያደርግ እንጂ አልሙሽተሪ ማለት ነው። ሙብታዕ አልሙሽተሪ ማለት ነው። ገዢ የሆነው አካል መስፈርት ቢያደርግ እንጂ ሲገዛው አይ ፍሬውም የኔ ነው ብሎ ማለት ነው መስፈርት ካደረገ የዛኔ በመስፈርቱ ከተስማሙ ተገዛዙ ለገዢው አካል ነው የሚሆነው ማለት ነው ፍሬው። ነገር ግን መስፈርት ካልተደረገሳ መስፈርት ሳይደረግ ተሻሻጡ። ነኽሉን የገዛው ልብ በሉ፣ ዛፉን የገዛው ተምሩን የገዛው ይሁንና በኋላ ላይ ዞር ብሎ እኔ ነኝ ያዳቀልኩትና የኔ ነው ቢል ሻጩ አካል የሱ አይደለም። ግልጽ ነው ኢንሻአላህ። ለማን ነው የሚሆነው? ማን ነው ለገዢው አካል የኔ ነው ብሎ ቢል ማለት ነው ለሻጩ አካል ነው የሚሆነው እንጂ ለገዢው አካል አይሆንም። የገዛው ማለት ምን ነው? ነኽሉን ነው፣ ተምሩን ነው የገዛው። ፍሬው ግን ለማን ነው የሚሆነው? ሙአበር እስከሆነ ድረስ ፍሬው የሚሆነው ለሻጩ አካል ነው የሚሆነው። ፍሬው ለሻጩ ነው መስፈርት ካደረገ እንጂ ማንኛውንም መስፈርት የሚያደርገው ገዢው አካል። ገዢው አካል ለኔ ነው ፍሬውም ጭምር የኔ ነው ብሎ ካለ ከተስማሙ ተገዛዙ፣ የዛኔ መስፈርቱ ተፈጻሚ ይሆናል ማለት ነው። ያለበለዚያ ግን ለሻጩ አካል ነው የሚሆነው። ግልጽ ነው ኢንሻአላህ። ለሻጩ አካል ነው የሚሆነው ሙአበር እስከሆነ ድረስ። ይህን አጀንዳ በተመለከተ ኢብኑ ቁዳማ ረሂመሁላህ ሙግኒ ላይ አውስቶታል። እንዲሁም አልኢማም አነወዊ ረሂመሁላህ ሸርህ ሰሂህ ሙስሊም ላይ እንዲሁ አውስቷል። ይህንን አጀንዳ አስመልክቶ እንደሚቻል ማለት ነው።
አንደኛ ተዕቢር እንደሚፈቀድና እንደሚቻል፣ ተዕቢር እንደሚፈቀድ አይ ማዳቀል እንደሚፈቀድና እንደሚቻል፣ በሁለተኛ ደረጃ ደግሞ ሙአበር የሆነን ማለት ነው ተምር ከሸጠ በኋላ ሰውየው ለሻጩ አካል እንጂ ፍሬው ማለት ነው ለገዢው አካል እንዳልሆነ መስፈርት እስካላደረገ ድረስ ገዢው አካል ማለት ነው። ግልጽ ይመስለኛል። ይህም ማለት ይህንን እንደሚያስገነዝብ ዘገባውም አብረው ማለት ተጠቁመዋል ይህንን ጉዳይ ወላሁ አዕለም። ዞሮ ዞሮ አልኢማም አነወዊ ሸርህ ሰሂህ ሙስሊም ላይ አውስቶታል እንደሚፈቀድ። በመቀጠልም ደግሞ አልኢማም ኢብኑ ቁዳማ ረሂመሁላህ አልሙግኒ በተሰኘው ኪታቡ ላይ አውስቶታል። ወሊሙስሊሚን ኢማም ሙስሊም በዘገበው በሆነ ዘገባ ውስጥ መን ኢብታዐ የገዛ የሆነ አካል አብደን ባሪያን የገዛ የሆነ አካል ፈማሉሁ ገንዘቡ ሊለዚ ለዚያ ነው ባዐሁ ለገዛው ለሆነው አካል ነው። መን ኢብታዐ አብደን ባሪያን ለገዛ ለሆነ አካል የገዛ የሆነ አካል ፈማሉሁ ገንዘቡ ሊለዚ ባዐሁ ለዛ ለሸጠው ለሆነው አካል ነው ገንዘቡ። ባሪያ አለው፣ ባሪያውም ገንዘብ አለው። ግልጽ ይመስለኛል። ሰውየው ባሪያ አለው፣ ማዕረካ ላይ ማለት ነው ይዞታል፣ ወይም ደግሞ ባሪያ ገዝቷል እንበል። ባሪያ ከሁለት በአንዱ መንገድ ነው የሚያዘው አይደለም እንዴ? ወይ ትገዛለህ ማዕረካ ላይ ከያዘ ከሆነ አካል ዘመቻ ላይ ከያዘ ከሆነ አካል ባሪያን ትገዛለህ አይደል? ወይም ደግሞ ማዕረካ ላይ ራስህ ትይዛለህ፣ ወይም የተያዘ ላንተ በክፍፍል መልክ ይሰጥሃል። ሲያካፍል አሚሩና እንዲሁም ደግሞ የሀገር አስተዳዳሪ መሪ በሚያካፍልበት ጊዜ ለአንተ ባሪያ ሰጠህ እንበል። ከዘመቻ ላይ የተያዘ የሆነ ባሪያ ያ ባሪያህ ነው። ገንዘብ ሊኖረው ይችላል ያ ባሪያ አይደለም። ገንዘቡ የማን ነው? ባሪያ አድርጎ ለያዘው ለሆነው አካል ነው ገንዘቡ። ባሪያ ገንዘብ የለውም። በልሱ መምሉኩን ወለይሰ ማሊከን ተቆጣጣሪ አይደለማ። በለሱ የሚቆጣጠሩት የሆነ አካል ነው እኮ ባሪያ አገልጋይ ነው እኮ። ስለዚህ ተቆጣጣሪ ሰይድ አለው አይደለም እንዴ? የባሪያው ገንዘብ ለሰይዱ ነው። ገንዘብ አንተ ወማሉከ لسيدك ብለው መልእክተኛው ሰለላሁ ዐለይሂ ወሰለም እንደተናገሩት በሌላኛው ዘገባ ላይ አንተም ገንዘብህም የሰይድህ ነው ብለዋል። ስለዚህ እዚህ ጋር ሰይዱ ማን ነው? ገንዘብ ያለው የሆነውን ባሪያ ሊሸጥ ካወጣና ከሸጠ የዛኔ ገንዘቡ ለማን ነው የሚሆነው? ገንዘቡ ለሻጩ አካል ነው። የሻጩ ነው ገንዘቡ እንጂ ገዢው አካል ከነ ገንዘቡ አይደለም የሚገዛው። ግልጽ ነው ኢንሻአላህ። መን ኢብታዐ ዐብደን ፈማሉሁ ሊለዚ ባዐሁ ኢላ አን የሽተሪጠ አልሙብታዑ ገዢው አካል መስፈርት እስካላደረገ ድረስ ማለት ነው። ወይም ያደረገ ቢሆን እንጂ መስፈርት ያደረገ ቢሆን እንጂ ማንኛው ገዢ አካል እስከ ገንዘቡ ነው የምገዛህ ብሎ ካለሳ የዛኔ ለገዢው አካል ነው የሚሆነው ማለት ነው። ወኢላ አልአስል ለማን ነው ገንዘቡ? ለሻጩ አካል ነው። ገንዘቡ የባሪያው ገንዘብ ለሻጩ አካል ነው። ግልጽ ይመስለኛል ኢንሻአላህ። አይዋ
የተዳቀለውን ዛፍ ሲገዛ ማለት ነው።
ምን አልከኝ?
ዛፉን የተዳቀለውን ዛፍ ገዛ።
እሺ።
ከዛ ፍሬ የሚያፈራው አንዴ ነው፣ ሁለቴ ነው፣ ሶስቴ ነው።
እሺ።
የመጀመሪያው ፍሬ ነው እስከ ምን ጊዜ ነው የሚሆነው?
አሃ ፍሬው የተባለው
ለመጀመሪያ ጊዜ የሚያፈራው ፍሬ ነው ወይስ ለምን ጊዜ
የመጀመሪያው ነው። የመጀመሪያው ያፈራው ነው ከዛው ላይ ያለው ነው እኮ እንጂ ከረገፈ በኋላ የዛኔማ በሱ ገዛው እኮ በሱ ሚልክ ቁጥጥር ስር ሆነ የሚንከባከበውም እሱ ነው ከዛ በኋላ። ነገር ግን አፍርቶ ሳለ ከላይ ማለት ምን አለ በሚገዛበት ጊዜ ፍሬ አለው። ያ ፍሬ ለማን ነው የሚሆነው? ለሻጩ አካል ነው። ፍሬው የሻጩ አካል ነው። ኢላ አን የሽተሪጠ ሙብታዑ ሙብታዕና ገዢ የሆነው አካል መስፈርት ካላደረገ በስተቀር ማለት ነው። ከነ ፍሬው ነው የምገዛ ካላለ በስተቀር። ለምን የለፋበት ማን ነው? በዛን ሰዓት ሻጩ አካል ነው የለፋበት፣ ተንከባከበው የኮተኮተው ሻጩ አካል ነውና፣ ስለዚህ አይ ፍሬውን እኔ ተጠቅሜ ነው ከዛ በኋላ የምሸጥልህ ዛፉን ካለ የዛኔ ፍሬውን ማለት ነው መስፈርት አላደረገም ማለት ነው። ማንኛው ገዢው አካል ፍሬውን መስፈርት አላደረገም። ነገር ግን ከነ ፍሬው ማለት ነው እገዛሃለሁኝ ያዋጣሃል አያዋጣህም ብሎ መስፈርት ካደረገሳ እሺ ብሎ ካለ ሻጩ አካል ከተገበያዩ ፍሬው ማለት ነው ለገዢው አካል ነው። ግልጽ ነው ኢንሻአላህ። እንጂ ከዛ በኋላ መቼ ምን ይመለከተዋል? ከዛ በኋላማ ገንዘቡን ይዞ ሂዷል እኮ ሰውየው። መጥቶ ፍሬውን አልሸጥኩልህም ብሎ ቢል አያስኬድም። መቼ ፍሬ ያለውና ሲጀምር መጀመሪያ ፍሬ የለውም። ፍሬ የሌለው ከሆነ የገዛው ማለት ነው። ያለውም ከሆነ ደግሞ ከነ ፍሬው ነው የገዛው ብሎ ካለ መስፈርት አድርጓል። አበቃ ነገሩ። طيب باب نهي المشتري عن بيع الطعام قبل قبضه ያለ ባቡ ይህ አርእስት ነው ይላል። ነህይ አልሙሽተሪ ገዢ የሆነውን አካል መከልከልን عن بيع الطعام ምግብን ማለት ነው መግዛትን። ምግብ የሚለው መጠጥንም ያካትታል። እዚህ ቦታ ላይ ምግብ የሚለው መጠጥንም ያካትታል እንጂ የሚበላ የሆነ ነገር ብቻ አይደለም። እዚህ ቦታ ላይ የተፈለገው አብዱላህ አልበሳም ተይሲሩል አላም ላይ ወስዶታል። ይሄንን ምግብ ሲባል አይ መሽሩብንም ያካትታል። የሚጠጡ የሆኑ عصيرات የመሳሰሉ የሆኑ ጭማቂዎችንም ሌሎችንም ማለት ነው ፈሳሽ ነገራቶችን ያካትታል ለምግብነት የሚያገለግሉ። باب نهي المشتري عن بيع الطعام طيب قبل قبضه ከጨበጥ ማን ነው ከመጨበጡና ከመያዙ በፊት ሰውየው ገዢ የሆነው አካል መሸጡን መከልከሉን በተመለከተ ማለት ነው። መሰለን ገዢ አካል አለ፣ የሆነ ንብረት ገዛ፣ አልጨበጠውም፣ ብሩን ከፍሎበታል፣ አልወሰደም፣ አልያዘም፣ በሱ ቁጥጥር ስር አላዋለውም። ገዢ አካል ሌላ መጣና በአየር ላይ እሸጣለሁ ቢል አይሆንም፣ አይቻልም። ምን ማድረግ አለበት? መጨበጥና መያዝና በሱ ቁጥጥር ስር ማዋል መቻል አለበት። ግልጽ ነው ኢንሻአላህ። ተቃቡጥ እያልን ብዙ ጊዜ አውርተናል አይደለም? ተቃቡጥ ግድ ነው፣ መረካከብ። እንካ ንብረትህ ማን ብርህን አምጣ ንብረቱን ብለህ መረካከብ መቻል አለብህ። በአየር ላይ ግን ከሆነ ሌላ ገዥ መጥቶ ማለት ነው ልግዛህ ቢል እኔ ሰጥቼዋለሁ ክብሩን ከፍዬዋለሁኝ ብለህ ማለት ነው በአየር ላይ ብሸጥ ሂድና ከገሌ ውሰድ አይቻልም። ከገዛኸው አካል ማለት ነው ንብረቱ ያለው እሱ ጋር ነው። ሄድና ከገሌ ውሰድ ብለህ አንተ እዚህ ደግሞ ብር ልትቀበል ነው፣ አየር ባየር ገበያ ማለት ነው፣ ንብረቱን ሳትረከብ ይህ አይቻልም። በል ይዘህ እንደውም ከገዛህበት ቦታ ማሸሽ መቻል አለብህ። በዛው መተው የለብህም፣ ሌላ ዘገባ ስላለ ማለት ነው። ከገዛህበት ስፍራና ቦታ ይዘህ አንፏቃ ሌላ ቦታ ማለት ነው መውሰድ መቻል አለብህ። ግልጽ ነው ኢንሻአላህ። باب نهي المشتري عن بيع الطعام قبل قبضه ከመያዙ በፊት ከመቆጣጠሩ በፊት ምግብን መሸጥን ገዢው የሆነው አካል መሸጡን መከልከሉን በተመለከተ የሚዳስስና የሚያትት የሆነ አጀንዳ ነው። الحديث الثالث والستون بعد المئتين ከ200 በኋላ 63ኛው ሐዲስ وعنه رضي الله عنه ይላል። እንግዲህ وعنه وعن عبد الله بن عمر ማለት ነው። ከሱ የተዘገበ ነው ማለት وعنه ሲል ضميሩ ተውላጠ ስሙ የሚመለሰው ወደ ማን ነው? ወደ አብዱላህ ብን ዑመር። وعنه أي عن عبد الله بن عمر ከዓብዱላህ ብን ዑመር የተዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم قال መልእክተኛው صلى الله عليه وعلى آله وسلم አሉ من ابتاع طعاما ምግብን የገዛ የሆነ አካል አሉ فلا يبعه አይሽጠው ላ ምንድናት ናህያ ናት። فلا يبعه لأن الفعل المضارع جزم بعدها አይደለም ከሷ በኋላ فعل مضارع مجزوم ሆኗል እንደምንመለከተው። فلا يبعه አይሽጠው፣ فلا يبيعه አላለም بالضم فلا يبعه አይሽጠው ሳኪን ነው ማለት ነው። طيب حتى يستوفيه እስከሚሰፍረው ድረስ ማለት ነው። እንዳይሸጥ እስከሚቆጣጠረው ይዞ ሰፍሮ እስከሚቆጣጠር ድረስ መሸጥ የለበትም እንጂ ገዛውና በአየር ላይ እዛው ማለት ነው ግዛ ብሎ ማለት ነው ለሌላ ገዢ አካል ማለት መሸጥ አይፈቀድም፣ አይቻልም። መቆጣጠር መያዝና ሰፍሮ ማለት መረከብ መቻል አለበት ነው። ወፊ ለፍዚን በሌላኛው ዘገባ ሐታ የቅቢضሁ እስከሚይዘው ድረስ እስከሚረከብ ድረስ ማለት ነው። ሐታ የቅቢضሁ ቀብጥ ብሎ ማለት መቆጣጠርና መረከብ ማለት ነው። ይህን እስከሚያደርግ ድረስ በአየር ላይ መሸጥ የአየር ላይ ገበያ የለም ማለት ነው፣ አይፈቀድም። وعن ابن عباس رضي الله عنه مثله عنهما مثله كعبد الله بن عباس رضي الله عنهما የተዘገበ የሆነ ዘገባ አለ። مثله የሱ አምሳያ የዚሁ ሐዲስ አምሳያ ከዓብዱላህ ብን አባስም ተዘግቧል። ከማ ሩዊ عن عبد الله بن عمر ማለት ነው። ከዓብዱላህ ብን ዑመር እንደተዘገበው ሁሉ ከዓብዱላህ ብን አባስም የዚሁ ሐዲስ አምሳያ ተዘግቧል አለ አብዱልገኒ አልመቅደሲ ማለት ነው። ኸይራን። ስለዚህ ሰውየው ከተገበያየ በኋላ ንብረቱን ተረክቦ ማሸሽ መቻል አለበት፣ ማራቅ መቻል አለበት፣ መቆጣጠር መቻል አለበት። ከዚያ በኋላ ማለት ነው ሊሸጠው የሚሸጥም ከሆነ ካልሸጠም ደግሞ በሱ ሐውዛና ቁጥጥር ስር ማለት ነው ማዋል መቻል አለበት። ያለበለዚያ ግን ሰውየው ጋር እዛው ገዝቶ ማለት ነው ቢያስቀምጠው አይቻልም፣ መረከብ አለበት። ወይም ከገዛ በኋላ ከተረከበ በኋላ ይዞ ከእንደገና በአማና መልክ ይቀመጥልኝ፣ ያ ሌላ ጉዳይ ነው። ተቀብሎ ሲያበቃ ተረክቦ ሲያበቃ ከዚያ በኋላ ማለት ነው ወጥቶ ምናልባት ተመልሶ የሆነ የሚሄድበት ቦታ ካለ እሱን ይዞ ማለት መንቀሳቀስ የማይመቸው ከሆነ ይቀመጥልኝ ብሎ በአማና መልክ ቢያስቀምጥ ያስኬዳል። ግን መጀመሪያ ምን ያስፈልጋል? መረከብ ያስፈልጋል። ልክ ብሩን cash ከፈለና ንብረቱን ሳይረከብ ባይኑ እያየው ነው ይቀመጥልኝ ብሎ መሄድ አይፈቀድም፣ አይቻልም። ተቃቡድ አልተከሰተምና ማለት ነው። መረካከብ አልተከሰተምና ግልጽ ነው ኢንሻአላህ። ስለዚህ መረከብ ግድ ነው የሚሆነው፣ ተቃቡጥ ግድ ነው የሚሆነው። ያለበለዚያ ምን ሊከሰት ነው? ሪባ ነሲአ የተሰኘው የሪባ አይነት ይከሰታል። የማዘግየት ሪባ ይባላል። የማዘግየት ሪባ ግልጽ ይመስለኛል ኢንሻአላህ። ምሳሌ ከዚህ በስተፊት እንዳሳለፍነው
ተቃውሞ እንዴት ነው
መረካከብ እያልን 10 ጊዜ እኮ አወራን ይሄን ጉዳይ አይደል?
መረካከብ? አሁን ተረከብኩ ሸጥኩልህ ነው።
እሺ፣ እቃውን በቁጥጥር ስር ማዋል መቻል አለ። በዛው አትተው። መረካከብ ብሎ ማለት ምን ማለት ነው? ከዚህ በስተፊት አሳልፈናል። الذهب بالذهب والفضة بالفضة والطعام بالطعام ها وها አይደለም እንዴ? እንካ አምጣ መሆን መቻል አለበት። እንካ አምጣ መሆን መቻል አለበት። ተቃቡድ በየትኛውም ሁኔታ ላይ ሐታ ጂንሱን ቢለያይ ተዋውሰናል። ይሄንን አይደለ? ጂንሱን ቢለያይ አይነቱ ቢለያይ መሰለን ዲናርና ድርሃም የተገበያየኸውን እንበል። ዲናርና ድርሃም ይለያያል አይደል? ጂንሱ አንተ ዲናር ሰጠኸው እሱ ዲርሃም ሰጠ፣ ተፋዱልም ይከሰታል አይደል? በሁለቱ መካከል ዲናርና ዲርሃም እኩል አይመዝንምና ማለት ነው። ተፋዱል ይከሰታል፣ መበላለጥ ይከሰታል። በመቀጠልም ደግሞ መበላለጥ ይከሰት እንጂ ሪባ ነሲአ ግን ሁሉም ውስጥ አለ። ጂንሱም ተለያየ አልተለያየምም ሪባ ነሲአ ሁሉም ውስጥ አለ። የማዘግየት ሪባ የሚባለው ተቃቡድ የሌለው ማለት ነው፣ መረካከብ የሌለው ግልጽ ይመስለኛል። በምን ሂሳብ ላይ ብሩን ሰጠው ካልተረከብከውና ካልወሰድከው ታዲያ? ስለዚህ ያንን ብር ዝም ብሎ ሊገለገልበት ነው ሰውየው ማለት ነው ካልተረከብከው። በስልክ ምሳሌ የሆነ ንብረት አለ፣ የሆነ እቃ አለ። ከዚያ በኋላ ስንት ነው የሚሸጠው ትለዋለህ በስልክ፣ ይሄን ያክል ነው የሚሸጠው። ኸይረን አሁን ሳንቲሙን አስገባልሃለሁ በባንክ ትለውና ሳንቲሙን ያስገባልሃል። አልተላከም፣ እቃው አንተ ዘንድ አልደረሰም። ሳንቲሙ ገባ፣ እሱ ሳንቲሙን እስከዛ ድረስ ዝም ብሎ ሊገለገልበት ነው። እቃው ከሱ እጅ አልወጣማ። ግልጽ ይመስለኛል ኢንሻአላህ። ስለዚህ እቃው ከሱ እጅ መውጣት መቻል አለበት። ሰውየው ንብረቱን እንካ ሲል ብሩን እንካ ሲል ያንኛውም ደግሞ የሸጠውን ንብረት እንካ ብሎ ማስረከብ መቻል አለበት። እዳ ከሆነ ዱቤ ከሆነ ሌላ ጉዳይ ነው። ዱቤ ነው ብለህ መናገር መቻል አለብህ። አሁን ብሩን አልሰጥህም ዱቤ ነው ሰለፍ ይባላል እሱም ወይም ደይን የሚባለው ማለት ነው። እዳ ነው እና አሁን አልሰጥህም በዚህ በዚህ ጊዜ ነው የምሰጥህ ብለህ ጊዜውን ሙአጀል ታድርጋለህ። የተገደበ የሆነ ጊዜ ታድርጋለህ ማለት ነው። ኢንሻአላህ በዚህ በዚህ ጊዜ እሰጥሃለሁኝ ትላለህ። እዳ ከሆነ ተቃቡዱ ምን አይሆንም፣ መስፈርት አይሆንም። እዳ ነውና ደይን ነውና ማለት ነው። يا أيها الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه ብሎ አላሁ ስብሓነሁ ወተዓላ እንደተናገረው ደይን አለ የተደነገገ ነው። ነገር ግን ገበያ እስከተባለ ድረስ ደይን አይደለም። ደይን ሌላ ጉዳይ ነው። ገበያ እስከተባለ ድረስ እሳ መረካከብ ከሁለቱም ወገን ሊከሰት ግዴታ ነው። ያለበለዚያ ምን ሊከሰት ነው? ሪባ ነሲአ ይከሰታል። የማዘግየት ሪባ፣ ነሲአ ብሎ ማለት ተአኺር ማለት ነው። የማዘግየት ሪባ። ወላሁ አዕለም። طيب باب تحريم بيع الخبائث ይላል። ባቡ ይህ አርእስት ነው። ተሕሪሚ ሐራም መሆኑን እርም መሆኑን በተመለከተ በይዕ አልኸባኢስ ቆሻሻ ነገራቶችን ጸያፍ ነገራቶችን መሸጥ ሐራምና የተከለከለ መሆኑን እርም የተደረገ መሆኑን የሚዳስስ የሆነ አጀንዳ ነው ይላል። الحديث الرابع والستون بعد المئتين ከ200 በኋላ 64ኛው ሐዲስ عن جابر بن عبد الله رضي الله عنهما ከጃብር ብን ዓብድላህ رضي الله عنهما የተዘገበ የሆነ ዘገባ ነው። أنه سمع رسول الله صلى الله عليه وعلى آله وسلم يقول እሱም መልእክተኛውን صلى الله عليه وعلى آله وسلم ሲሉ ሰማቸው። أي ጃብር ብን ዓብድላህ رضي الله عنه وهو بمكة እሳቸው መካ እያሉ ማለት ነው። أي ፈትሕ መካ ጊዜ ማለት ነው። ስምንተኛው ዓመተ ሂጅራ ላይ في رمضان በረመዳን ወር ነው። ስምንተኛው ዓመተ ሂጅራ ላይ ፈትሑ መካ በረመዳን ወር ነው የተከሰተው። በዛን ሰዓት ነው ሲሉ የሰማቸው ጃብር ብን ዓብድላህ عام الفتح ድልን የተቀዳጁበት በሆነው ማለት አመት ውስጥ እሱም ደግሞ የፈትሑ አመት መቼ ነው? ስምንተኛው ዓመተ ሂጅራ ላይ في رمضان። طيب በዚህ ዕለት ሲሉ ሰማቸው ጃብር ብን ዓብድላህ رضي الله عنه ምን አሉ መልእክተኛው صلى الله عليه وعلى آله وسلم إن الله الله سبحانه وتعالى ورسوله እንዲሁም መልእክተኛው صلى الله عليه وعلى آله وسلم حرم بيع الخمر حرم እርም አድርገዋል። بيع الخمر አስካሪ መጠጥን መሸጥን እርም አድርገዋል፣ ከልክለዋል። መሸጥ አይፈቀድም፣ አይቻልም። ግልጽ ነው ኢንሻአላህ። መጠጣቱ ብቻ ሳይሆን መሸጥም ሐራም ነው፣ ክልክል ነው። እኔ አልጠጣሁስ ምን አገባኝ፣ የሚጠጣው ሌላ አካል በፍላጎቱ ነው የሚጠጣው ይልሃል አይደለም እንዴ? በፍላጎቱ ነው የሚጠጣው፣ እኔ ምን አገባኝ ታዲያ? እኔ ሻጭ ነኝ፣ እኔ ራሴ አልጠጣሁም፣ ያው መጠጣቱን የተከለከለው ሊል ይችላል። መሸጡም ክልክል ነው። የሚጠጣው አካል እኮ የሚጠጣው ሲሸጥለት ነው አይደለም እንዴ? ሻጩ አካል ከሌለ ወይ ራሱ አምርቶ ይጠጣል እንጂ ሻጩ አካል ከሌለ መጠጥ የሚባለው ወይም መጠጣት የሚባለው አይከሰትም። ልክ ፎቶ አንሺ ከሌለ ተነሺ አይኖርም አይደለም እንዴ? መተለን ኩሉ ሙሰዊሪን ፊ ናር ነው የተባለው ይልሃል አንዳንዱ። ማንኛውም ቀራጭ ሙሰዊር اسم فاعل አይደለም እንጂ ሙሰወር አላለም اسم مفعول። ስለዚህ ማንኛውም ቀራጭ የእሳት ነው في النار ተብሏል። ጥሩ ከባድ የሆነ ወዒድ ነው አይደለም?
ከባድ የሆነ ዛቻ አለበት። في النار من كبائر الذنوب መሆኑን ይጠቁማል። ወዒድ ካለበት በእሳት متوعد ከሆነ صاحبه ማለት ነው። ስለዚህ ትልቅ ዛቻ አለበት፣ من كبائر الذنوب ነው። ስለዚህ እዚህ ቦታ ላይ የተፈለገው ተቀራጩን ሳይሆን ቀራጩን ነው ካለ ቀራጩ ማን ነው? ተቀራጩ አይገኝም إلا ማን ነው? ቀራጩ አይገኝም إلا በተቀራጭ ቢሆን እንጂ አይደለም። ምንን ያነሳል? ምንን ይቀርጻል? ተቀራጭ ከሌለ ማለት ነው። ተነሺ ከሌለ ምንን ይቀርጻል? ስለዚህ ተያያዥነት አለው ማለት ነው አይደለም? ተያያዥነት ካለው ይህንኛውም ይህንኛውም ወዒድ ውስጥና ዛቻ ውስጥ ሊገቡ ነው አይደለም? ሊገቡ ነው። ግልጽ ነው ኢንሻአላህ። እዚህ ጋርም እንደዛው ነው። እኔ ምን አገባኝ አልጠጣሁም የሚባል ነገር የለም። ሲጀመር ነው ይኸው ነፍስ መጥቶበታል። ሐረመ ሐራም የሚል አይደለም? ሐረመ በይዕ አልኸምሪ ሐራም የሚለው ማን ጋር ነው በቀጥታ ማለት اتصال ያደረገው? በይዕ የሚለው ጋር اتصال አድርጎ ሙባሸረተን አግኝቶታል። ሐረመ በይዕ አልኸምሪ ፋሲድ ነው ገበያው። ሲጀመር ገበያው ራሱ ምንድነው? ፋሲድ የተበላሸ የሆነ ገበያ ነው። ኸምርን አስካሪ መጠጥን መሸጥ ማለት ነው። إن الله ورسوله حرم بيع الخمر። ጥሩ بيع الخمر ሐራም ነው ሐራም አይደለም የሚለውን በተመለከተ ያው ነሱ እንግዲህ ጠቁሞናል። ከመሆኑ ጋር ግን ኺላፍ አለበት በይነ አህሊ العلم። ሌላ የቁርአን አንቀጽ ማለት ነው ማስረጃ በማድረግ ከፊሎቹ ደግሞ የተከለከለ አይደለም፣ ጅምሁር ዑለማ የተከለከለ ነው የሚል አቋም አንጸባርቀዋል። ከማ ፊ ፈትሕ الዓላም لشيخنا ابن ሂዛም ማለት ነው። ሼክ መሐመድ ብን ሂዛም ፈትح الዓላም ላይ እንዳወሱት جمهور العلماء ሐራም ነው مستدلا أو مستدلين بهذا الحديث ማለት ነው። ይህን ሐዲስ ማስረጃ በማድረግ ሐራም ነው አይቻልም አሉ። ከፊሎቹ ደግሞ አይ الشافعي الإمام الشافعي رحمه الله نص على أنه مكروه የተጠላ ነው እንጂ ማለት ነው ሐራም አይሆንም የሚልን አቋም አንጸባርቋል። الإمام الشافعي رحمه الله لأن الله سبحانه وتعالى قال አሉ። ከፊሎቹ ደግሞ ይፈቀዳል ማን ነው እሳቸው መክሩህ ነው ያሉት። ከሳቸው መዝሀብ ተከታዮች ደግሞ ከፊሎቹ أنه يكره كراهة شديدة አሉ። እጅግ በጣም የበረታ የሆነን ከራሃ ማለት መክሩህ ይሆናል ወይም ይጠላል አሉ። ከፊሎቹ ደግሞ ሐራም ነው አሉ። بعض الشافعية ማለት ነው። ጅምሁሮችን ተስማምተው ማለት ነው። ጅምሁሮችን ተስማምተው بعض الشافعية ተከፋፍለዋል ማለት ነው። ሻፊዒዎች ራሳቸው ከፊሎቹ ሐራም ነው፣ ከፊሎቹ ደግሞ يكره كراهة شديدة አሉ። እጅግ የበረታ የሆነን ማለት ነው ከራሃ መክሩህ ይሆናል ይጠላል አሉ። ነገር ግን ከፊሎቹ ደግሞ ምን አሉ? አይ أنه مباح አሉ፣ የተፈቀደ ነው፣ የተከለከለው መጠጣቱ ነው። وإلا ይህ በይዑ አልተከለከለም። لأن الله سبحانه وتعالى قال وأحل الله البيع وحرم الربا ብሏል። አላሁ سبحانه وتعالى ገበያን ምን አድርጓል? ፈቅዷል። ታዲያ ሁሉንም ገበያ ነው እንደፈቀደው ያስኬዳል? ያንኛው ምንድነው? ዓም ነው አይደለም እንዴ? وأحل الله البيع وحرم الربا ሪባ እርም መሆኑን ተናገረ። ጥሩ። በመቀጠል ደግሞ وأحل الله البيع ነው ያለው አይደለም እንዴ? ገበያን አላሁ سبحانه وتعالى ፈቅዷል አለ። ገበያ ሲባል ሁሉም የገበያ አይነት በሙሉ ተፈቀደ ማለት ነው። ይህማ ከሆነ አንድም ማለት ነው ሐራም የሚሆን ነገር አይከሰትም። ገበያ የሚለው ነገር ልቅ እስከሆነበት ድረስና ገበያ እስከተባለ ድረስ ማለት ነው አይደለም እንዴ? ሁሉም የሚሸጥ የሆነ ነገር ሐራም ላይ ይባል ነው ማለት ነው። ግልጽ ይመስለኛል ኢንሻአላህ። አያስገድም። ይሄ ያንኛው ዓም ነው፣ ይሄንኛው ኻስ ነው። እዚህ ማስረጃ መጣበት ከኡሙሙ ወጣ ማለት ነው። ይሄንኛው ሐረመ በይዕ አልኸምሪ፣ ስለዚህ ኸምር ወጥቷል። على الصحيح مذهب الجمهور ትክክለኛ የሆነ አቋም ነው። እንዲሁም بعض الشافعية ያንጸባረቁት የሆነ አቋም ማለት ነው። እሱም ደግሞ ያው ተሕሪም ነው እንደተዋወስ ነው። ትክክለኛ የሆነው አቋም ይህ ነው። والله أعلم። والميتة እንዲሁም ደግሞ الميتة የተሰኘው الميتة ብሎ ማለት ሙት ማለት ነው። ወይም ደግሞ በክት ይባላል በእኛ ቋንቋ አይደለም፣ አረበኛ ቋንቋ አይደለም። በክት በነገራችን ላይ መይት ነው አረበኛ ቋንቋ። በክት የሚባል አረበኛ ቋንቋ የለም። አረበኛ ቋንቋ ሳይሆን በክት የሚለው በአማርኛ ቋንቋ ነው። በክት ሲባል የምንሰማው ያው የተፈለገው ምንድነው? ሙት ማለት ነው። የሞተ የሆነ ሳይታረድ غير مذكى ማለት ነው። ያልታረደ የሆነ አላሁ Subhanahu Wa Ta'ala ኢላ ማ ዘከይቱም ብሎ ተናግሯል አይደለም እንዴ? ያረዳችሁት ሲቀር አለ። እርድ ግዴታ ነው። ካልታረደ ማለት ነው እንዲሁ ከሞተ ምንድን ነው የሚባለው? ሙት መይት ነው የሚባለው። ያ ደግሞ ሐራም ነው፣ አይፈቀድም። በል ማለት ነው የሞተው እንስሳቱ ቀርቶ በህይወት እያለች ከሰውነቷ የተወሰነ ቁራጭ ማለት ነው ተቆርጦ መመገብ አይቻልም። ሐራም ነው፣ ሙት ነው አይደለም እንዴ? ማ ቁጢዐ ሚን አልበሂመቲ ወሂየ ሐየቱን ፈሁወ መይት የሚል ዘገባ አለ አይደለም እንዴ? ማ ቁጢዐ ሚን አልበሂመቲ ፈሂየ ሐየቱን ወሁወ መይት። ስለዚህ የተቆረጠው ምን ሊሆን ነው? መይት ነው፣ ሙት ነው ማለት ነው። ስለዚህ ከናካቴው ደግሞ ማለት እንስሳቱ ሙሉ በሙሉ የሞተ ከሆነሳ ሐራም። حرمت عليكم الميتة والدم ولحم الخنزير ብሎ አላህ ስለተናገረ ግልጽ ነው ኢንሻአላህ። طيب والخنزير እንዲሁም لحم الخنزير ሐራም ነው። በዚህም ሐዲስ بنص الكتاب أو بنص القرآن ማለት ነው። ቁርአናዊ በሆነው ማስረጃ ማለት ነው። ነስ አለበት። አሁን ያወሳሁት የቁርአን አንቀጽ حرمت عليكم الميتة والدم ولحم الخنزير ብሎ አላሁ ስብሐነሁ ወተዓላ ተናግሯል። እርም ተደርጓል በእናንተ ላይ። ስለዚህ ነስ ያለበት የሆነ ጉዳይ ስለሆነ ኺላፍ አለው ማንተስ ያለው የሚባል ነገር አይሰራም ማለት ነው። እዚህ ላይ ነስ አለበት الكتاب والسنة። والأصنام እንዲሁም ደግሞ ታቦታቶችን መሸጥ አይፈቀድም። ይሄ ታቦታቶችን መሸጥ አይፈቀድም። ኸምር መሸጥ የተከለከለው تعاون بالإثم ስለሆነ ነው። በጸያፍ ወንጀል ላይ ወይም ደግሞ ጸያፍ ነገር ላይ መተባበር አይቻልም። ولا تعاونوا على الإثم والعدوان ብሎ አላህ ስለተናገረ ኢብኑ ሂዛም ይህንን ፈትሑል አላም ላይ ወስደውታል። ማነው አብዱላህ አልበሳም ተይሲሩል አላም ላይ ወስደውታል። የተከለከለው ለምንድን ነው? تعاون في الإثم ስላለበት ነው። በወንጀል ውስጥ መተባበር፣ ሰውየው አልጠጣውም፣ ነገር ግን ተባብሯል፣ የሚጠጣ የሆነን አካል አግዞታልና ማለት ነው። እዚህ ጋርም ደግሞ والأصنام የተባለውም ጣዖት አምላኪዎችን ምን እያደረገ ነው? እየተባበረና እያገዘ ነው ያለውና አይቻልም፣ አይፈቀድም መሸጡ ማለት ነው። فقيل ተብሏልም يا رسول الله فقيل ተባለ يا رسول الله የአላህ መልእክተኛ ሆይ ተባሉ። እንግዲህ እነዚህ ነገራቶች አላሁ ስብሓነሁ ወተዓላና እንዲሁም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እርም አድርገዋል ብለው ሲናገሩ አመል ፈትሕ ማለት ነው። ፈቂለ ተባለ ከሰሃቦች አቅጣጫ ተባላቸው ያ ረሱላላህ የአላህ መልእክተኛ ሆይ አራአይተ ንገረን እስኪ ቢማዕና አኽቢርና ማለት ነው። አራአይተ ንገረን እስኪ ሽሑመል መይተቲ የሙታን ማለት ነው ሙት የሆነ አካል ወይም እንስሳት ምን ሞራ ማለት ነው። እሱን ንገረን እስኪ እሱስ እርም የተደረገ ነው የተከለከለ ነው ብለዋል። ፈኢነሁ ዩጥላ ቢሃ እንግዲህ ከላይ ያሳለፍነው ምንድነው ወልመይተቲ ብሏል አይደለም እንዴ? ማለት ሙት የሆነ ነገር እርም አድርጓል በእናንተ ላይ ስለተባለ ከሙቱ ደግሞ የሚጠቀሙበት የሆነ ነገር አለ። ሙት ከሆነ እንስሳ የሚጠቀሙበት ሞራ አለ። ስለዚህ ያስ የተከለከለ ነው ብለው ጠየቁ። ፈኢነሁ ዩጥላ ቢሃ አስፉኑ አሉ። ፈኢነሁ እሱኮ ወይም ደግሞ ፈኢነሁ እነሁ የሚለውን ትርጉም ይሰጠናል። አልደሚሩ ሊሸአን ዩጥላ ይቀባበታል፣ ቢሃ በሷ በምን በሞራ ማለት ነው። አሱፉኑ ሰፊናዎችና ጀልባዎች ይቀቡበታል። ቢማዕና ጀልባውን ማለት ነው። ወይም የጀልባውን ጣውላ በጣውላ ነበር የሚሰራው አይደለም? ጣውላውን የሚያያይዙት በምንድን ነው? በሞራ ነው የሚያያይዙት። ከውስጥ ውሃ እንዳያስገባ ማለት ነው። በሞራ ያያይዙታል። ቀዳዳ አለ አይደል? በጣውላ ነው የሚሰራውና ማለት ነው። ግልጽ ይመስለኛል ኢንሻአላህ። መተለን በሚስማር ቢመታም የተወሰነ ክፍተት ይኖረዋል አይደል? ክፍተቱን እንዲዘጋላቸው በሞራ ነው የሚያያይዙት። የዛኔ ከውስጥ ማለት ምን አያስገባም? ውሃ አያስገባምና። ስለዚህ ፈኢነሁ ዩጥላ ቢሃ አሱፉኑ ሰፊናዎችና እንዲሁም ጀልባዎች ይቀቡበታል፣ ጥቅም ላይ ይውላል ማለታቸው ነው። እንጠቀምበታለን። ይህስ የተከለከለ ነው አሉ። ወዩድሃኑ ቢሃ አልጅሉዱ ወዩድሃኑ እንዲሁም ይቀባበታል፣ ቢሃ በሷም አይ በሞራ አልጅሉዱ ቆዳዎች ይቀቡበታል። ቢማዕና የደረቀ የሆነ ቆዳ ካለ የገረረ የሆነ ቆዳ ካለ እሱ ሲቀባበት ምን ይሆናል ማለት ነው? ይለዝባል። ግልጽ ይመስለኛል። ይለዝባል። ስለዚህ ለዚህ ጥቅም ይውላልና ይፈቀዳል አይፈቀድም ብለዋል። طيب ويستصبح بها الناس ሰዎችን በሷም ያበራሉ። يستصبح ብሎ ማለት ሚስባህ ከሚለው የተወሰደ ነውና እንደ መብራትም ይጠቀሙታል። ቢሃ እሷን ለማለት ነው። ሞራዋን الناس ሰዎች እንደ መብራት ይጠቀሙበታል። ሻማ የሚበራው ሻማ ከምንድን ነው የሚሰራው? ከሞራ ነው የሚባል ነገር እሰማለሁኝ። አላሁ አለም በአይናችን ባንመለከትም ሲመረት እንደዛ ሲባል እንሰማለን። በጥቅሉ ሞራን ማለት ነው ያበሩት ነበር፣ ይበራ ነበር። ግልጽ ይመስለኛል። እና ለማብራት እንጠቀምበታለን፣ ሰዎች ለመብራት ይጠቀሙበታል። ፈቃል ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ላ አይቻልም አሉ። ሁወ ሐራሙን እሱ ሐራም ነው፣ እርም ነው፣ ክልክል ነው አሉ። ሙት እስከሆነ ድረስ አይፈቀድም። በህይወት ኑሮ ሙዘካ የሆነና እንዲሁም የታረደ የሆነን እንስሳ ሞራ ተጠቀሙ እንጂ ማለታቸው ነው። ያ ይፈቀዳል። ግልጽ ይመስለኛል። ያ ይፈቀዳል። ነገር ግን ሙት የሆነን እንስሳ ምኑንም አትጠቀምም ማለት ነው። ኢላ ጅልደሁ ጅልዱን ቆዳውን ሲቀር ኢዛ ካነ ሙደበገን ማለት ነው። ሙደበግ ከሆነና የታጀለ ከሆነ ማለት ነው። የታጀለ ከሆነ ኢንሻአላህ ወደፊት ቡሉጉል መራም ስንቀራ ወደፊት ይመጣብናል ኢንሻአላህ ይህ ጉዳይ።
دباغ جلود الميتة طهورها صححه ابن حبان። ኢብን ሒባን ሶሒህ ያለው የሆነ ዘገባ ነው። ሼኹን ኢብን ሂዛምም ሶሒህ ብለውታል ዘገባውን። دباغ جلود الميتة طهورها የሚል ዘገባ አለ አይደል? ስለዚህ የዛኔ جلود الميتة እያለ ነው አይደለም? ነጅስ ነበር ማለት ነው አይደለም? دباغ جلود الميتة طهورها ካለ መጀመሪያ ምንድን ነበር? ነጅስ ነበር ማለት ነው። ጠሃራ ሆነች እያለ ነው ድብግ ከተደረገ። ስለዚህ ከዚያ ውጭ ያለው ግን አይቻልም፣ አይፈቀድም። ሞራውም ሆነ ስጋውም ሆነ ምንም ሆነ ማለት ነው ሙት እስከሆነ ድረስ። ثم قال رسول الله صلى الله عليه وعلى آله وسلم ከዚያም መልእክተኛው صلى الله عليه وعلى آله وسلم አሉ عند ذلك የዚህን ዘንድ ወይም ደግሞ ይህ ክስተት በሚከሰትበት ዘንድና ጊዜ ማለት ነው አሉ። ይህን ባሉ ጊዜ ማለት ነው الصحابة رضي الله عنهم أجمعين قاتل الله اليهود አሉ፣ የሁዶችን አላሁ ስብሓነሁ ወተዓላ ከእዝነቱ ያርቃቸው አሉ። قاتل الله ብሎ ማለት ይጋደላቸው ሳይሆን የተፈለገው እዚህ ቦታ ላይ أي لعن الله ማለት ነው። አላሁ ስብሓነሁ ወተዓላ ረገመ። ምን ይጋደላቸዋል? አላሁ ስብሓነሁ ወተዓላ የሆነ ነገር ልኮ በአንድ ጊዜ ውድምድም ማድረግ ይችላል አይደለም እንዴ? ስር መሰረታቸውን መቁረጥ ይችላል አላሁ ስብሓነሁ ወተዓላ። የሰው ልጅ እጅግ በጣም እኮ ደካማ ነው። ሐቂቃውን ካየን ወኹሊቀ ልኢንሳኑ ضዒፈን ብሎ አላህ እንደተናገረው እጅግ በጣም ደካማ ነው። አላሁ ስብሓነሁ ወተዓላ እጅግ በጣም ትንሽ የተባለችን ነፍሳት ልኮ በአፍንጫ ውስጥ ማለት ነው ከቷት ሰውየውን መግደል እኮ ትችላለች አይደለም ነው እኮ። ሌላ ምንም ነገር ማለት ነው አያስፈልግም። ለሱ ወታደር መላክ ምንም አያስፈልግም ሲጀመር። ይህን ማድረግ የሚችል የሆነ አምላክ ነው አላሁ ስብሓነሁ ወተዓላ። ቃተለ አላሁ ልየሁድ ሲል አላህ ይጋደላቸው ብሎ ማለት ተስነውት ማለት ነው ይፋለማቸው ማለት ነገር አይደለም። በል አላህ ረገማቸው ማለት ነው። ለዐነ አላሁ ልየሁደ የሁዶችን አላሁ ስብሓነሁ ወተዓላ ከእዝነቱ አራቃቸው፣ ረገማቸው። ኢነ አላህ ለማ ሐረመ ዐለይሂም እንግዲህ የተረገሙበት ማለት ነው ምክንያት ምንድነው? ኢነ አላህ አላሁ ስብሓነሁ ወተዓላ ለማ ሐረመ እርም ባደረገ ጊዜ ዐለይሂም በእነሱ ላይ ሹሑመሃ ሞራዎቿን፣ አይ እንግዲህ ከናካቴው እነሱ ላይ የሞተም ሆነ ያልሞተም ሆነ ማለት ሞራ አይፈቀድም ነበር። አላህ ሊፈትናቸው ይህንን አድርጎ ነበር። አላህ ሊፈትናቸው ይህንን ጉዳይ አድርጎ ነበር። በነገራችን ላይ የጥንቶቹ አካላቶች ሸሪዓ እጅግ በጣም የጠበቀና የጠነከረ ነበር። የመልእክተኛው ሰለላሁ ዐለይሂ ወሰለም ዲን ግን ሰምሐ ነው። ግልጽ ይመስለኛል። አልሐኒፊየቱ ሰምሐ የመልእክተኛው ሰለላሁ ዐለይሂ ወሰለም ሃይማኖት ገራገር ናት። ሰምሐ ብሎ ማለት ገራገር ማለት ነው። الدين يسر فلا يشاد الدين أحد إلا غلبه ሶሒህ ቡኻሪ ላይ ጸደቀ የሆነ ዘገባ ነው። ዲኑል ኢስላም ገር ነው። ዲንን ያለ ቦታው አጠብቃለሁኝ ብሎ የተነሳ የሆነ አካል ዲን ያሸንፈዋል እንጂ ዲንን ማሸነፍ አይችልም። ያለ ቦታው ማጥበቅ ማለት ነው እንዲሸነፍ ያደርገዋል ሰውየውን። መጨረሻ ላይ የታችሁ ከሆነ ያለ ቦታው የሚያጠብቁ የሆኑ ሰዎች ካጀመጀን ይወጣሉ አይደለም? ሐቂቃ ነው የምላችሁ። ካጀመጀን ይወጣሉ። መጨረሻ ላይ ጭራሽ በቃ ሰውነቱን የጣለ ሰውነቱን ያጣ የሆነ አካል ሆኖ ሲንቀሳቀስ ትመለከተዋለህ። ያለ ቦታው ማጥበቅ አያስፈልግም። ያለ ቦታው ማላላትና እንዲሁም ደግሞ ዝቅ ማድረግ ነገራቶችን አቅልሎ መመልከትም ይሄም አይፈቀድም። ይሄም ካጀመጀን ያስወጣልና መካከለኛ መሆን መቻል አለበት ሰውየው። ግልጽ ይመስለኛል ኢንሻአላህ። መካከለኛ መሆን አለበት። እጅግም በጣም አያጠብቅም፣ እጅግም ደግሞ አያግራራም። መሀለኛ ወይም ደግሞ መጠነኛ፣ መካከለኛ፣ መለስተኛ መሆን መቻል አለበት። ጠይብ በጥቅሉ አላሁ ስብሓነሁ ወተዓላ በየሁዶች ላይ የጠነከረ የሆነን ሸሪዓ አውርዶባቸው ነበር። በነገራችን ላይ እነሱም የመጨረሻ ቆሻሾች ስለሆኑና እንዲሁም ወሰን ተላላፊ ድንበር ዘለል የሆኑ አካላቶች ስለሆኑ አላሁ ስብሓነሁ ወተዓላ ህጉን እጅግ በጣም አጠነከረባቸው። ከዚያም ሞራ ከለከለ። ሙታንም ሆነ እንዲሁም ሙታን ያልሆነም ሆነ ማለት ነው፣ ሙዘካም ቢሆንም ማለት ነው ከለከለ። ከዚያም ምን አደረጉ እነሱም ሴራ መቼም አያጡም። በሴራ አንደኞች ናቸው ይሁዶች። በሴራ እነሱን የሚያክል አንድም አካል የለም ከጥንት ጀምሮ እስካሁን ድረስ ማለት ነው። ይሄ ይታወቃል አይደል? ከጥንት ጀምሮ ይሁዶችን የሚያክል አካል የለም በሴራ። እጅግ በጣም እርኩሶችና መጥፎዎች ናቸው። እንደሚታወቀው መልእክተኛው ሰለላሁ ዐለይሂ ወዐለይሂ ወሰለም ላይ አሲረው ነበር አይደል? ምንድን ነበር ያደረጉት? ማህበረሰቡን ለመበተን፣ ሙስሊሙን ማህበረሰብ ለመበተን ያሴሩት ሴራ ዛሬ ላይ ማለት ነው እዚህ ያሉት የሆኑት አካላቶች ማለት የሚያሴሩት የሆነ ሴራ ነው ማለት እንችላለን። እሱን መሰረት አድርገው ማለት ነው። ያ እንደ መሰረት ሆኖ ምንድን ነው ያሉት? وقالت طائفة من أهل الكتاب آمنوا بالذي أنزل على الذين آمنوا وجه النهار واكفروا آخره لعلهم يرجعون። ከባድ ሴራ ነው፣ ቀላል ሴራ አይደለም።
እነዚያ ከመጽሐፍት ባልተቤቶች የተወሰኑት የሆኑት አካላቶች አሉ፣ ሴረኛዎቹ ማለት ነው አሉ። ለነዚያ ላመኑት ለሆኑት በእነዚያ ባመኑት በሆኑት አካላቶች እምነት እመኑ ብለው አሏቸው። ከነሱ ውስጥ ማለት ነው ከይሁዶች ውስጥ እያሴሩ ነው እኮ። በእነዚያ ባመኑት በሆኑት አካላቶች እምነት እመኑ፣ በአላህ እመኑ ማለታቸው ነው እኮ። መቼ? ወጅሀ ነሃር ከቀኑ መጀመሪያ ላይ እመኑና ወክፉሩ አኺረሁ አይ አኺር النهار ማለት ነው። ከቀኑ መጨረሻ ላይ ደግሞ ኧረ ጭራሽ የሚመች ሃይማኖት አይደለም የውሸት ነው ብላችሁ ክዳችሁ ደግሞ ተመለሱ። ለዓለሁም የርጂዑን አይ መን አመነ ቢላሂ ሱብሓነሁ ወተዓላ ሐቂቀተን ሐታ የቀዐ ፊ ሸኪ ማለት ነው። ሸክ ውስጥ እስከሚወድቅ ድረስ ጥርጣሬ ውስጥ እስከሚወድቅ ድረስ አጠራጥሮት ነው እኮ በትክክል አምኖ የገባ የሆነው አካል እንዲወጣ ማለት ነው። አይ እነ እገሌ እነ አበሌ ገብተው ጠዋት ላይ ገብተው ማታ ይውጡ ይባላል አይደለም እንዴ? ትክክለኛ እምነት ባይሆን ነው ይሄማ። ስለዚህ እኔም መውጣት አለብኝ እና አበሌ ወጥተው ማን ያልቀርም እዚህ እምነት ውስጥ ብሎ ያመነ በትክክል ያመነ የሆነው አካል ማለት ነው። ግን በእምነቱ ላይ ያን ያክል ያልጸና፣ ያልተረዳ፣ ያልተገነዘበ ያን ያክል አዲስ ሰለምቴ ማለት ነው። ያንን ለማውጣትና ሊገባ የሚያስብ አካል ካለ ከወዲሁ ማለት ነው እንዲመለስ ለማድረግ ይህን ሴራ ሲሯል። ከባድ ነው በጣም በጣም ሐቂቃ። ዛሬ ላይ ደግሞ በቴክኖሎጂ የታገዙት የሆኑት ይሁዶች የሚያሴሩትን ሴራ ሐዲስ ወላ ሐረጅ እጅግ በጣም ከባድ ነው። በቴክኖሎጂ ታግዟል። አሁን ላይ ድሮ በቴክኖሎጂ ሳይታገዙ ነው ይሄን ሴራ ያሴሩት አይደል? ምን ያክል ከባድ ሴራ ነው። ነገር ግን ያሁኖቹ ሐዲስ ወላ ሐረጅ አይወራም። طيب قاتل الله اليهود إن الله لما حرم عليهم شحومها جملوه አለ። ይሄ ነው ሴራቸው እንግዲህ ጀመሉሁ አቀለጡት ሞራውን የተከለከልነው ሞራ ነው አሉ። ስለዚህ ሞራውን እናቅልጠውና እንሽጠው አይነት ነገር ነው። ጀመሉሁ አቀለጡት። ثم ከዚያም ካቀለጡ በኋላ ባዑሃ ወይ ባዑሁ ሸጡት። አቅልጠው ማለት ነው እንደ ቅቤ ነገር አድርገው ሞራውን ነው እኛ የተከለከልነው እንጂ ሌላውን አልተከለከልንም ብለው ማለት ነው። አቀለጡትና ከዚያ በኋላ ሸጡት። ከዚያስ ፈአከሉ ተመነሁ ዋጋውን በሉ። ከዚያም በኋላ ዋጋውን በሉት። ምን ሆነ ማለት ነው? አልሸሹም ዞር አሉ ማለት ነው። ግልጽ ይመስለኛል። አልሸሹም ዞር አሉ። ምንም ልዩነት የለውም። የገለጻ የስም ልዩነት ነው። ይሄንኛው ተቀልጧል፣ የተቀለጠ ሞራ ተባለ አይደለም እንዴ? ያንኛው ያልተቀለጠ ሞራ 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 ሁለቱም ሞራ ነው አይደለም? ነገር ግን እነሱ አቅልጠው አላህን ሊሸውዱ፣ ሊያጭበረብሩ፣ ሊያምታቱ አላህን እንሸነግለዋለን ብለው ተነሱ። ከዚህም አንፃር አላህን እንሸውዳለን ብለው በመሞከራቸው ተረገሙ። قاتل الله اليهود አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። الله أعلم። نكتفي بهذا المقدار። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።